ክበር ባለኝ ነገር፣ ክበር ባለኝ ነገር፣ የለም ከኔ ምለው ሁሉ ካንተ ነው። የለም
ሰሜን ጎንደር ሀገረ ስብከት የሰላምና የልማት ገበሬ በሆኑት፣ ለስራ ደከመኝ ሰለቸኝ በማይሉት፣ እንዲያውም የማልሰራበትን ቀን አትስጠኝ እያሉ ወደ አምላካቸው በሚማጸኑት በብፁዕ አቡነ እስጢፋኖስ ተመስርቶ እየተመራ የሚገኝ ሀገረ ስብከት ነው። በሀገረ ስብከቱ ስር በርካታ ጥንታውያን ገዳማትና አድባራት የሚገኙ ቢሆኑም ሕዝቡ በተፈጥሮ እና በሰው ሰራሽ ችግር ምክንያት ዘርፈ ብዙ የሆነ መከራ እየተቀበለ ይገኛል። ይህ በእንዲህ እንዳለ በሀገረ ስብከቱ ስር 31 ገዳማት፣ 983 አድባራት ድምር 1014 አድባራትና ገዳማት ይገኛሉ። የብፁዕ አባታችን ሐዋርያዊ ጉዞ በበጀት ዓመቱ ለሰባት መነኮሳት የቁምስና፣ ለ160 ዲያቆናት የቅስና፣ ለ1195 የዲቁና ማዕረግ ሰጥተዋል። በ2013 ዓ.ም ነሐሴ ወር በነበረው ጦርነት ምዕመናን ለ5 ቀን ደባርቅ ደብረ ሰላም መድኃኔዓለም ቤተክርስቲያን ቀንና ሌሊት በማልቀስ ባደረጉት የምህላ ጸሎት ከተማው ከጥፋት፣ ሕዝቡ ከሞትና ከስደት በመዳኑ ነሐሴ 27 ቀን 2014 ዓ.ም በዚሁ ደብር የመዳን ቀን ተብሎ ዓመታዊ ክብረ በዓሉ በደመቀ ሁኔታ የተከበረ ሲሆን በብፁዕነታቸው መልካም ፈቃድ ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል በቦታው ተገኝተው በዓሉን አክብረው ለምዕመናን ትምህርተ ወንጌልና ቃለ ቡራኬ ሰጥተዋል። ብፁዕ አቡነ እስጢፋኖስ ከመስከረም 14 እስከ 17 ቀን 2015 ዓ.ም ለ4 ቀናት የቆየ ታላቅ መንፈሳዊ ጉባኤ እንዲዘጋጅ በማድረግ ከአዲስ አበባ ታዋቂ ሰባኪያንና ዘማሪያን በመጋበዝ በደባርቅ ከተማ በሶስት አድባራት የስብከተ ወንጌል መርሃ ግብር ያካሄዱ ሲሆን በተለይም በ16 የመስቀል ዋዜማና በ17 በመስቀል አደባባይ የጌታችንና የመድኃኒታችን የኢየሱስ ክርስቶስን መስቀል በዓል በታላቅ ድምቀት አክብረው ለምዕመናን ትምህርተ ወንጌልና ቃለ ቡራኬ ሰጥተዋል። ታኅሳስ 6 እና 7 ቀን 2015 ዓ.ም ከአንጋፋውና ከታላቁ አባት ከብፁዕ አቡነ ኤልያስ የስዊድንና የአካባቢው ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ጋር በመሆን በነበረው ጦርነት ምክንያት ደብረ አሚን ጭና ተክለ ሃይማኖት ቤተክርስቲያንን ጨምሮ ዛሪማና አዳርቃይ ወረዳ አካባቢ ለሚገኙ ጉዳት የደረሰባቸውን አድባራት ጎብኝተው ከስደት ቆይተው ወደ ቀያቸው የተመለሱትን ምዕመናን በትምህርተ ወንጌል ሁለቱም ሊቃነ ጳጳሳት በትምህርተ ወንጌል አጽናንተዋቸዋል። በዚሁም ዕለት ብፁዕ አቡነ ኤልያስ ጉዳት ለደረሰባቸው ለዘጠኝ አድባራት በሀገረ ስብከታቸው ስር ከሚገኙ ምዕመናን አሰባስበው ያገኙት ገንዘብ 955 ሺህ ብር ለጥገና ድጋፍ አድርገዋል። በዚህም ታላቅ ጉባኤ እንድታመሰግኑልኝ እፈልጋለሁ። ብፁዕ አቡነ እስጢፋኖስ በ06/04/2015 ዓ.ም የዳባት ደብረገነት አረድጃን ቅዱስ ጊዮርጊስ ቤተክርስቲያን አጸደ ሕፃናት ጎብኝተው ለተማሪዎች እና ለወላጆች ትምህርት ቤቱ ዘላቂ እውቀት የሚገኝበት፣ የሰው ልጅ አእምሮ የሚገነባበት በመሆኑ ተጠናክሮ እንዲቀጥል ምክርና አባታዊ መመሪያ ሰጥተዋል። በቤተ ክርስቲያናችን ላይ በተፈጠረው ወቅታዊ ችግር በቅዱስ ሲኖዶስ ትእዛዝ መሰረት ከጥር 29 እስከ የካቲት 1 ቀን 2015 ዓ.ም ጥቁር ልብስ እንዲለበስ፣ የምህላ ጸሎት እንዲደረስና ስርዓተ ቅዳሴው እንዲቀደስ ተደርጓል። በ28/05/2015 ዓ.ም በብፁዕ አቡነ እስጢፋኖስና በሌሎች አበው ሊቃነ ጳጳሳት የደረሰውን እስርና እንግልት በማውገዝ አጠቃላይ የደባርቅ ከተማ ሕዝብ ሙስሊሞችንም ጭምር ተጨምሮ ነው ከቅዱስ ሲኖዶስ ጎን በመሆን ታላቅ መንፈሳዊ ሰልፍ በማድረግ ሕዝቡ ድምፁን አሰምቷል። ስብከተ ወንጌል በተመለከተ በሀገረ ስብከቱና በማህበረ ቅዱሳን ከታኅሳስ 21 እስከ 23 ቀን 2015 ዓ.ም ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና የአካባቢው ሊቀ ጳጳስ በተገኙበትና በተጋባዥ መምህራን ደባርቅ ከተማ ለ3 ቀናት የቆየ የስብከተ ወንጌል መርሃ ግብር ተከናውኗል። በተጨማሪም የካህናት ስልጠናም በብፁዕነታቸው አማካኝነት ተሰጥቷል። በበጀት ዓመቱ ደባርቅ ከተማ 1፣ ዳባት 1፣ ድምር 2 ከእስልምና እምነት ሁለት ነፍሳት ወደ እናት ቤተክርስቲያናችን ተመልሰው የሥላሴ ልጅነት አግኝተዋል። አብነት ትምህርት ቤት በተመለከተ ብፁዕነታቸው የመምህራን ፍልሰት እንዲቆም የነበሩ ጥንታውያን የአብነት ትምህርት ቤት እንዲጠናከሩ አጠንክረው እየሰሩ ሲሆን የበየዳ ኢየሱስ ቤተ ክርስቲያን የድጓ ጉባኤ ቤት ወደ ነበረው እንዲመለስ በማድረግ በውጭ በሚገኙ በአካባቢ ተወላጆችና ከሀገረ ስብከቱ ወርሃዊ ደሞዝ 3000 ብር እንዲመደብ በማድረግ የድጓ መምህር ተቀጥሯል። በደባርቅ ደብረ ሰላም መድኃኔዓለም ቤተ ክርስቲያን የአርባዕቱ መጻሕፍት ጉባኤ ቤት ለ5 ዓመታት በብሉይና በሐዲስ ኪዳን ትምህርታቸውን ሲከታተሉ የነበሩ 15 ደቀ መዛሙርት በብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና የአካባቢ ሀገረ ስብከት ሊቀ ጳጳስ ሰኔ 25 ቀን 2015 ዓ.ም ተመርቀዋል። እንግዲህ ብፁዕ አቡነ ጴጥሮስ ታውቁታላችሁ። ከዚህ ከነበረው ወቅታዊ ችግር ጋር ከስራ ጫና ተነስተው ብፁዕነታቸውን ወክለው ታላቅ አገልግሎት አገልግሏልና ሞራል እንዲሰጡልኝ በእግዚአብሔር ስም እጠይቃለሁ። ሰንበት ትምህርት ቤትን በተመለከተ የሰንበት ትምህርት ቤት ስርዓተ ትምህርት በወጣው መርሃ ግብር መሰረት የአንደኛ ክፍል 15፣ የሁለተኛ ክፍል 341፣ የአራተኛ ክፍል 131፣ የሰባተኛ ክፍል 111 ድምር 598 ተማሪዎች ፈተና ተፈትነዋል። 130 ዘማሪያን ለ6 ወር በበገና ትምህርት ተሰልጥነው ተመርቀዋል። ልማትን በተመለከተ በብፁዕ አቡነ እስጢፋኖስ አርቆ አሳቢነትና ተቆርቋሪነት እየተገነባ የሚገኘው አምስተኛ ፎቅ ሁለገብ ህንፃ basement plus ground plus one የደረሰ ሲሆን የማቴሪያል ዋጋ በመወደዱ ምክንያት ወደፊት መቀጠል ስላልቻልን የ finishing ስራ ለማከናወን 15,000 ብሎኬት በማምረት ላይ እንገኛለን። ገዳማትን በተመለከተ የዋልድባ ዳልሻ ቅድስት ኪዳነ ምሕረት አንድነት ገዳም በአባቶችና በእናቶች ለዓመታት የቆየውን ችግር የቅዱስ ሲኖዶስ ምልዓተ ጉባኤ የወሰነው ውሳኔ የሰጠበት ሲሆን ውሳኔውን ለማስፈጸም በታዘዝነው መሰረት በብዙ ድካምና ውጣ ውረድ ከመንግስት አካላትና ከአካባቢ ምዕመናን ጋር በመሆን ውሳኔውን አስፈጽመናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ተራድኦ ኮሚሽን ለሰቋር ዋልድባና ለዳልሻ ዋልድባ ኪዳነ ምሕረት እናቶች የ500 ኩንታል ዳጉሳና ሌሎችም ምግብ ነክ ድጋፍ ተደርጓል። ሌላው ከዚህ በመቀጠል ዋናው እናት መስሪያ ቤታችን ለሐዋርያዊ አገልግሎት የሚሆን አንድ መኪና በብፁዕነታቸው አማካይነት በበጀት ዓመቱ ርክክብ ተፈጽሞልናል። አሁንም ዋናው መስሪያ ቤት እንድታመሰግኑ ይጠይቃለሁ። ያጋጠሙ ችግሮች በነበረው የጸጥታ ችግር ምክንያት አጠቃላይ በወረዳዎች በኩል ተንቀሳቅሰን 20% ለመሰብሰብ ህዝቡ ተሰዶ የቆየ በመሆኑ ያው ገና እየተቋቋመ በመሆኑ 20% ለመሰብሰብ ችግር መግጠሙ፣ አሁንም 117 አድባራትና ገዳማት ከባድና ቀላል ጉዳት መድረሱ፣ ሌላው ይሄ ያው እንግዲህ አጭር ወቅታዊ ነው። ይሄ ደግሞ ጃናሞራ ወረዳ፣ ደባርቅ ማነው ጠለምት ወረዳ፣ በየዳ ወረዳ፣ ደባርቅ በከፊል 253 አድባራት የሚጎበኙባቸው አካባቢ በዝናብ እጥረት ምክንያት ድርቅ በመከሰቱ ብፁዕ ቅዱስ አባታችን ብፁዕ አቡነ ሊቃነ ጳጳሳት ጸሎት እንዲትዙልን በእግዚአብሔር ስም እጠይቃለሁ። ሌላው የዘመኑን ገቢ በተመለከተ ያው እንግዲህ ብዙ ድርቅ ያለበት አካባቢ ነው። ከጦርነቱ ባሻገር አሁንም ያለው ችግር ሰፊ ነውና ነገር ግን በተቻለ መጠን የሀገረ ስብከቱ ገቢ 4,686,078 ብር ከ32 ሳንቲም ከ2014 ብልጫ 738,056 ብር ከ81 ሳንቲም ሲሆን የጠቅላይ ቤተ ክህነት 35% ድርሻ 1,640,000 ብር 127 ከ41 ሳንቲም ከ2014 ብልጫ 258,319 ብር ከ88 ሳንቲም መሆኑን እያቀረብኩኝ እንግዲህ ታላቁና አንጋፋው ብፁዕ አቡነ እስጢፋኖስ ገቢ የተደረገበትን slip ለብፁዕ ቅዱስ አባታችን እንዲያቀርቡልኝ በታላቅ ትሕትና እጠይቃለሁ።
ክበር ባለኝ ነገር የለም ከኔ ምለው ሁሉ ካንተ ነው። የለም ከኔ ምለው ሁሉ ካንተ ነው።